ስሙን ለመግለጽ ፈቃደኛ ያልሆነው ወጣት በልጅነቱ አይኑን ያሽ እንደነበር፣ በማሸት ብዛት የአይኑ ዳርዳር እየጠቆረ መምጣቱን ይናገራል። ሐኪሞችም አለርጂ ነው ይሉት እንደነበር ያስታውሳል። ታዲያ የወጣቱ አይን ቀስ በቀስ የእይታ መጠኑ እየቀነሰ መሄዱን ተከትሎ የመስታወት ንቅለ ተከላ ሕክምና በማግኘቱ እይታው እንደተስተካከለና አሁን በሙሉ ጤንነት ላይ እንደሚገኝ ይገልጻል።
ከህጻነቴ ጀምሮ አይኔን ብዙ ጊዜ ያሳሸኛል እና ሐኪም ቤት ስሄድ allergic ነው ተብዬ ነበር እና በጊዜ ሂደት በማሸት ብዛት ዳርዳሩ ይጠቁር ነበር እና ይቀላ ነበረ። በማሸት ብዛት ነው አይኔ እንትን ያለው የተጎዳሁት። በጣም allergic ኩ ሲብስብኝ ነው የመጣሁት። እይታው ብቻ ይቀንሳል እንጂ ይታየኝ ነበረ። አሁን የ corneal transplant ከተደረገልኝ በኋላ ሙሉ ለሙሉ እይታዬ ተስተካክሏል። ከበፊቱ ሙሉ ለሙሉ ተስተካክሏል።
የአይን አለርጂ ያለበት ማንኛውም ሰው በጊዜ የሕክምና ክትትል ማድረግ እንደሚገባው ወጣቱ ተሞክሮውን ይናገራል።
Allergic ኩን በጊዜ ባለመታከሜ፣ በጊዜ ባለመታየቴ የእይታ ችግር ፈጥሮብኝ ነበረ። ግን አሁን ማንኛውም ሰው allergic ያለበት በጊዜ ሄዶ ቢታከም ጥሩ ለውጥ በጊዜ ጥሩ ለውጥ ማምጣት ይችላል።
የአይን ብሌን ንቅለ ተከላ sub specialist ሐኪም ዶክተር ኤልያስ ኃይሉ የአይን ብሌን መስታወት ንቅለ ተከላ የሕክምና አይነት አመርቂ ውጤት ካላቸው የአይን ሕክምናዎች የመጀመሪያ መሆኑን ገልጸው ወጣቱ የአይን ንቅለ ተከላ ሕክምና በማግኘቱ እይታው እንደተስተካከለ ይናገራሉ።
Keratoconus ወይንም የአይን ብሌን መሳሳት በጣም የተለመደ የወጣቶች ችግር ነው። ይሄኛው ደግሞ አይኑ ላይ ምንም ጠባሳ ሳይኖረው ብዙውን ጊዜ ከአለርጂ ጋር ከማሸት ጋር ይያያዛል። ከልጅነት ጀምሮ አይናቸውን የሚያሹ ሰዎች ጋር ይያያዛል። ምንም እንኳ ዋናው መንስኤ ባይታወቅም ከዚህ ጋር በጣም የተያያዘ የተቆራኘ ነው። ቀስ በቀስ የእይታቸው መጠን ወይም እየቀነሰ ሄድና እስከ መታወር የሚያደርስ ነገር ነው እና በጣም ደስ የሚለው ነገር አሁንም የ keratoconus ወይም የአይን መሳሳት ችግር በመስታወት ንቅለ ተከላ በጣም ጥሩ ውጤት ካላቸው የመጀመሪያውን ቦታ የሚይዘው ይሄ ነው። አይኑ ላይ ምንም ጠባሳ የለም፣ ደም ስር ስለሌለ ለንቅለ ተከላ በጣም ጥሩ ውጤት ያለው ይሄ ነው እና ባለፈው መስከረም 9 ወር በፊት ተሰራለት። አሁን ዛሬ በጣም perfect የሆነ ከአንድ ከ normal ከሚባለው አንድ መስመር ብቻ የቀነሰ እይታ አለው እና ይሄ በጣም የሚያስደንቅ ውጤት ነው ያገኘው።
ህመሙ እንደ ሌሎች የአይን ህመሞች አይን ላይ የሚያሳየው ብዙ ምልክት የለውም። ይኸው ህመም ዋናው መፍትሄው የሕክምና ክትትል ማድረግ እንደሆነ የአይን ብሌን ንቅለ ተከላ sub specialist ሐኪም ያመላክታሉ።
አይን ሲታመም መቅላት፣ ማልቀስ ሊሆን ይችላል። ይሄ ምንም የለውም። አበባ የመሰለ አይን ይዘው ነው የሚመጡት። ለምን እንደቀነሰም ጥሩ ምርመራ ካልተደረገ ላይታወቅም ይችላል። ስለዚህ የምናደርጋቸው ነገሮች ሁለት ነው። እይታ ሲለካ እይታቸው ቀንሷል። መስታወቱን ስናየው ሳስቷል። በ ultrasound thickness ኡን እንለካዋለን። የ cornea ው thickness normal range ያለው ከዛ የቀነሰ ከሆነ ይሄን keratoconus diagnose ለማድረግ ይረዳናል። Video keratography የሚባል mapping ሰርተን የት ጋ በጣም እንደሳሳና power ኡን እንለካዋለን የ cornea ውን። ከዛ በኋላ ምን አይነት ሕክምና ነው የሚያስፈልገው? ቀደም ሲል እንዳልኩት ገና እየጀመረ ያለ ከሆነ በመነጽር እይታው ሊስተካከል፣ እንዳይባባስ ይሄ የተባለውን ጨረር ሕክምና collagen cross linking ይደረግላቸዋል። ብሶ ከሆነ የመጣው ደግሞ የሚደረገው ወይ በከፊል ወይ ሙሉ በሙሉ መስታወቱ ይለወጣል። ዋናው ክትትል ማድረግ፣ ይሄ ችግር ካለ ቶሎ መታከም።